ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የዘላለም ሕይወት የወንጌል አገልግሎት ተጀምሯል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። እንኳን አደረሳችሁ። ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል የመታሰቢያ በዓል በሕይወትና በጤና ጠብቆ እግዚአብሔር እንኳን አደረሰን ማለት እወዳለሁኝ። በመላው ዓለም ሆናችሁ ይህን መልእክት የምትሰሙ ወገኖቼ ሁሉ ጸጋ ይብዛላችሁ። ዛሬ እንደ አምላካችን እንደ እግዚአብሔር መልካምና ቅዱስ ፈቃድ ልደቱን ከባለ ልደቱ ጋር በሚል ርዕስ ነው የምንማረው። ክብር ሁሉ ለእግዚአብሔር ይሁን። ርዕሱን በትንታኔ ወደ ትምህርቱ በጥልቀት በገባን ጊዜ እንገነዘበዋለን። ክብር ለኢየሱስ ይሁን። ሃሌሉያ። ተወልዶ ዳግመኛ እንድንወለድ የልጅነትን ስልጣን ሊመልስልን ስለኛ ሁሉን የሆነ ጌታ ኢየሱስ ክብር ምስጋና ለስሙ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። አንዳንድ ጥያቄዎች አሉ በዚህ ፕሮግራም የምንመልሳቸው ከሰዎች የመጡ ጥያቄዎች አሉ። እነሱንም mention አደርግና አስፈላጊ የሆነውን የእግዚአብሔርን ቃል ማስረጃ በመጥቀስ ተስማሚ የሆነ ምላሽ አቀርባለሁኝ ማለት ነው። ክብሩ ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። መዝሙር እንዘምራለን። መዝሙር ዘምረን እንገባለን። Share አድርጉት፣ ለሌሎች ሰዎች ይህንን መልእክት share አድርጉት። ሃሌሉያ። እኔም በዚህ በ profile ለሚከታተሉ ወገኖች ይህንኑ መልእክት share አደርገዋለሁኝ። ሃሌሉያ። መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ ወጀቡን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? ሲነደል ታላቁ ቀላይ ተንሳፈፍን በሞት ጀልባ ላይ መርከብ ሆኖን አምላካችን ማምለጫ መሸሸጊያችን፣ ማምለጫ መሸሸጊያችን። መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? ማዕበል ወጀብ ቢበዛ አንተነ የሕይወቴ ቤዛ፣ በሞት መካከል ብሄድም ከእንግዲህ አልታወክም፣ ከእንግዲህ አልታወክም። መርከቤ መጠለያዬ ወጀቡን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? ኢየሱስ አለ ከኛ ጋር። ሃሌሉያ።
መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? በሲና ሕግን የሠራ ሕዝቡንም በጽድቅ መራ። የሰላም የምሕረት ጌታ ሕይወት ነው ማረፊያ ቦታ፣ ሕይወት ነው ማረፊያ ቦታ። መርከቤ መጠለያዬ፣ ወጀቡን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? ርግቧ ተመልሳለች፣ ጥፋቱ ቆሟል እያለች፣ ቀጤማው ከእጃችን ገብቷል፣ በረከት ሰላም ከቦናል፣ በረከት ሰላም ከቦናል። መርከቤ መጠለያዬ፣ ወጀቡን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። እንቅልፍ የለኝ ባልጋዬ፣ ፊቴ ታጥቧል በእምባዬ፣ በውድቅቱ ነቅቻለሁ፣ ውዴን ብዬ ወጥቻለሁ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። የሱን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። የእጁን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ልደቱን ከባለ ልደቱ ጋራ፣ ሃሌሉያ፣ ከኢየሱስ ጋራ እሱን በማክበር ይህንን በዓል እናከብራለን። እንጸልይ። ቅዱስና ሕያው ዘላለማዊ አባታችንና አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለዚህ ቀን ተመስገን። ስለሰጠህን ስለጨመርክልን ዕድሜ ተመስገን። ለዚህ ቀን አስበው ብዙ ያልደረሱ ወገኖች አሉ። ወደ አንተ የተሰበሰቡ ሰዎች አሉ። አባቶ ምሕረትህና ጸጋህ በዝቶልን የሰጠህንን mission እንድንወጣ ይችን የዛሬዋን ቀን ተጨማሪ እድል አድርገህ ስለሰጠህን እናመሰግንሃለን። በተሰጠን ቀን ያንተን ታላቅነት እናውጃለን። የልጅህን ታላቅነት እናውጃለን። በልደቱ የተቀበልነውን በረከት እናውጃለን። በጌታ በኢየሱስ ክርስቶስ ስም ያገኘነውን አዲስ ልደት እንመሰክራለን። አባት ሆይ ስምህ ለዘላለም የተመሰገነ ይሁን። በሰጠህን መንፈስ ደግሞ ይህንን ጊዜ እንድትባርክልን፣ ቃልህን እንድታሰማን፣ እንድታስተምረን፣ የቃልህ መገለጥ ወደ ሕይወታችን እንዲመጣ ጸልያለሁኝ። ክብሩ ለልጅ ይሁን። ሃሌሉያ።
የእሱን ጌትነት ስናውጅ፣ የእሱን ታላቅነት ስናውጅ እግዚአብሔር ሆይ ያንተ ክብር ይታያልና፣ ያንተ ክብር ይታወጃልና ክብር ሁሉ ለስምህ ይሁን። ሃሌሉያ። ቀርቶ ያለውን ጊዜያችንን ባርክልን። የቃልህ ደጅ ከመቼውም ጊዜ በላይ ዛሬም ደግሞ ይከፈትልን። ማስተዋል ይሁን። በልደቱ ያገኘነውን በረከት ማስተዋል ይሁንልን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ተባረኩልኝ። ወዳችኋለሁኝ። የክርስቶስ ኢየሱስን ልደት በመላው ዓለም ሆናችሁ የምታስቡና ተስፋችን የለመለመበት ያቆጠቆጠበት ከዛሬ 2000 ዓመታት በፊት በቤተልሔም በከብቶች ግርግም ከቅድስት ድንግል ማርያም የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን የሱን መወለድ enjoy የምታደርጉ ሰዎች ሁሉ እንኳን አደረሳችሁ። ይሄ ልደት ሲከበር ወይም ደግሞ የበዓሉ መታሰቢያ ሲከናወን በምናከብራቸው የክርስቲያን በዓላት ውስጥ በጣም አጽንኦት ተሰጥቷቸው ሊታሰቡና ሊታመኑ ትኩረት ሊደረግባቸው የሚገቡ መሰረታዊ መጽሐፍ ቅዱሳዊ አስተምህሮችን በዚህ ዕለት እንማራለን። ብዙዎች በዚህ ቀን በዳንኪራ፣ በዘፈን፣ በመጠጥ፣ በዝሙት፣ በተለያየ የስጋ ስራ በዓሉን ምክንያት አድርገው ይሞታሉ። Okay፣ በዓሉን ምክንያት አድርጎ የሚሞት በጣም ብዙ ህዝብ አለ። ብዙ ህዝብ። አሜን። ተባረኩ ቅዱሳን። እነዚህ መዝሙሮች ያሳደጉኝ መዝሙሮች ናቸው። የልጅነት ትዝታዬን ቀሰቀስከው የሚሉ አስተያየቶችን እያነበብኩ ነው አስተያየት መስጫው ላይ። ክብሩ ለእግዚአብሔር ይሁን። እግዚአብሔር ነው ቀስ እያለ ያሳደገን። መጽሐፍ እንደሚል እግዚአብሔር ግን ያሳድግ ነበረ እንደሚለው ትላንትና በሃይማኖት ቤት ውስጥ ሆነን የዘመርናቸው መዝሙሮች የመንፈስ ቅዱስ መገለጥ ያላቸው በጣም አስገራሚ የሆኑ መልእክቶች ያሏቸው መዝሙሮች፣ ሕያው መዝሙሮች ናቸው። መቼም ቢሆን በስተት ደግሞ የተዘመሩ መዝሙሮች አሉ እና ሰው ማለት የትላንት ስህተቱን የሚያርም፣ የትላንትና ጥንካሬውን ደግሞ keep አድርጎ ይዞ የሚቀጥል ማለት ነው። ሰው ከትላንቱ የሚማር መልካም የሆነውን እያየ እየጨመረ የሚሄድ ነው። ለዚህ ነው መጽሐፍ ሲናገር ሁሉን ፈትኑ መልካም የሆነውን ደግሞ ያዙ ይላል። አያችሁ፣ መፈተን የሚያስፈልገው የምንይዘውና የምንጥለው ስላለ ነው። የምንጥለውን እንጥላለን፣ የምንይዘውን ደግሞ ይዘን እንቀጥላለን ማለት ነው። እና በዝማሬው የተባረካችሁ ወገኖቼ ጸጋ ይብዛላችሁ። ክብሩ ለኢየሱስ ይሁን። እና ምንድነው እያልኩ የነበረው የእግዚአብሔርን በዓላት ምክንያት አድርገው ሕይወት በተቀበልንበት ቀን የሚሞቱ፣ የኃጢአት ደሞዝ ሞት ነው ተብሎ እንደተጻፈ ይኸውላችሁ ኃጢአትንና በደልን በክርስቶስ የልደት በዓል ምክንያት በማድረግ በሚከፈቱ የመሸታ ቤቶች፣ የዝሙት ቤቶች ለሕይወት የመጣውን ጌታ የመጣውን ልዑል ባለመረዳት ልደትን ከሃይማኖት ስርዓት ጋር ሌሎችንም ትንሣኤ በለው ጥምቀት በለው ሌላውን በለው በሀገራችን የተለመዱ በክርስትናው መንገድ ምክንያት በማድረግ የተፈጠሩ እነዚህ በዓላቶችን ጠላት ዲያብሎስ ከየትኛውም ጊዜ በላይ እየተጠቀማቸው ያሉ ናቸው። Religious በሆኑ ተቋማት እንዲሁም ደግሞ በዚህ born again ባደረገው የፕሮቴስታንቱ ማህበረሰብ ጭምር የበዓሉ የተሳሳተ ግንዛቤና አካሄድ እንደ ሰደድ እሳት ወጣቱን እየበላ ያለበት ጊዜ ነው። መጠጥ ያልቀመሰ ሰው በዚህ ቀን መጠጥ መቅመስ እንዲችል ጠላት ያደርጋል። ኃጢአትን እንዲለማመዱ፣ የጨለማን ስራ እንዲለማመዱ ያደርጋል። በዚህ ቀን ግን ሰዎች የኢየሱስ ልደት ካሉ በህይወት ለህይወት የመጣውን ጌታ በህይወት በመኖር በዓሉ ለቅድስና የጠራንን ጌታ በማክበር ላይ የተመሰረተ መሆን አለበት። የመጀመሪያው ጉዳይ በጣም አሳሳቢው ነገር ይሄ ነው። ከተለያየ የአውሮፓና የአሜሪካ ሌሎችም አገራት ወደ ኢትዮጵያ የገባው ዲያስፖራው ማህበረሰብ እምነት ያለው ጌታን የሚያውቀው በሙሉ ስርዓት ባለው መንገድ በጥንቃቄ ጌታን በሚያከብር መንገድ ይህን በዓል እንዲያከብር፣ እንዲያስብ፣ እንዲደሰት ከቤተሰቡ ጋራ ለማሳሰብ እወዳለሁኝ። ከሁሉ አስቀድሞ ይሄ መሰረታዊ የሆነ ችግር ሆኗል። አሳሳቢ የሆነ ችግር ሆኗል። በምድራችን ላይ ዛሬ የሚሞቱ ሰዎች አሉ። በመጠጥ ዛሬ የሚሞቱ ሰዎች አሉ። በዝሙት ዛሬ የሚሞቱ ሰዎች አሉ። እንዴ ጌታ ኢየሱስ የመጣው እኮ የቅድስናን ዜና ይዞ ነው። የምስራቹን ዜና ይዞ ነው። ይሄ መጠጥ የመገልበጫ በዓል አይደለም። ሆድ የመሙያ በዓል አይደለም። ይሄ ህይወት የጀመረበት፣ አያችሁ፣ ጌታ ኪዳኑን ጠብቆ የተገለጠበት በዓል ነው የምናከብር ያለ ነው። ስለዚህ በአግባብ መሆን እንዳለበት አሳስባለሁኝ። በዓሉን ልደቱን ከባለ ልደቱ ጋር ማክበር ማለት የመጀመሪያው ይሄ ነው። አንድ ምሳሌ ልናገር። አንድ ምሳሌ ልናገር። አንድ ልጅ ልደቱ ይከበርለታል። እዚህ በውጭው ዓለም ማለት ነው። በውጭው ዓለም ልደቱ ይከበርለታል እና ልደቱ እየተከበረ ሰው ተጠርቷል፣ ህፃናትም ታድመዋል። እና ያው እንደምታውቁት ልደቱ ሲከበር ይሄ ፊኛ አለ፣ ኬክ አለ፣ እዚህ ራሳቸው ላይ የሚያደርጉት ቆብ አለ፣ ኮፍያ ነገር አለ፣ ልብስ፣ አዳዲስ ልብስ አለ፣ ብዙ ነገር ኩኪዎች፣ ጣፋጭ ነገሮች ተዘጋጅተዋል። እና ቤተሰብ ደግሞ ምክንያት ፈልጎ ነው እዚህ አሜሪካ፣ ሌሎችም የአውሮፓ ሀገሮች ላይ ሲሰበሰብ፣ ዲያስፖራው ሲሰበሰብ ምክንያት ይፈልጋል። የልጆች ልደት ካለ ተሰብስቦ አብሮ መብላት አብሮ መጠጣት አለ። እና ልጆቹን ዝም ብለው ትኩረት አልሰጧቸውም እና ይታዘባል። ለካ ልጁ ይሄ ባለ ልደቱ ይታዘባል። እየታዘበ ጥሬ ስጋው ተዘጋጅቷል፣ ሚጥሚጣና ዳጣ ተዘጋጅቷል፣ ሌላውም ነገር በቃ ምግብ አለ። እና ዝም ብለው happy birthday ብለው ዘመሩና በቃ የራሳቸውን ቀጠሉ። ትልልቁ ሰው ተሰብስቦ ስለ ሀገር ይወራል፣ ስለ ምድራችን ይወራል፣ ስለ ጦርነት ይወራል፣ ስለ ሰላም ይወራል። ያንን ባለ ልደቱን ተውት፣ በቃ ተውት። እና ልጁ እያየ እየታዘበ ለካ ልቡ ከፍቶታል። በጣም ተበሳጭቷል፣ ተበሳጭቷል። ከዛ በኋላ room ኡ ገባና ቆልፎ ቁጭ አለ ማለት ነው። ኋላ ከፊታቸው ሲጠፋ እናትየው ትደነግጥና የት አለ ልጄ ምናምን ትላለች። ቢፈለግ ቢፈለግ ልጆቹም ጋር አይጫወትም፣ ገብቶ ለብቻው ቁጭ ብሏል። ከዛ በኋላ በር አንኳኩተው ምን ሆነሃል ሲሉት ልደቱ እኮ የኔ ነው፣ ልደቱ የኔ ነው፣ ግን ለኔ attention አልሰጣችሁኝም፣ ለኔ ጊዜ አልሰጣችሁኝም። የኔን የልደት ጊዜ ምክንያት አድርጋችሁ ራሳችሁ ናችሁ enjoy እያደረጋችሁ ያላችሁት። It's not about me። ይሄ የእናንተ ነው እንጂ የኔ ሊባል አይችልም አላቸው። በሙሉ ደነገጠ። የተሰበሰበው ሰው በሙሉ ደነገጠ። እንዴ ከዚህ ልጅ እንደዚህ አይነት ነገር አይጠብቁም ነበር። ተደናግጠው እነሱ ተሰብስበው የሚበሉበትን ምኑን አነሳሱና፣ ምክንያቱም የዚህ ልጅ መንፈስ አሁን በእንደዚህ አይነት ሁኔታ ልደቱን ማክበር የለበትም ብለው ድጋሚ እሱ የሚደሰትበትን ነገር ከበውት ማድረግ ጀመሩ። መሳቅ ጀመረ፣ ደስተኛ መሆን ጀመረ። ይሄ ምሳሌ ነው የነገርኳችሁ። በትክክል የተፈጸመ ነገር ነው።
ዛሬ በምድራችን በኢትዮጵያም ቢሆን በሌላውም ዓለም ያለው ኤርትራዊም ኢትዮጵያዊም በዚህ ቀን ይህንን የልደት በዓል የሚያስብ በሙሉ ባለ ልደቱ የተወለደው ሕፃን ኢየሱስ ክርስቶስ የዓለሙን ቤዛ፣ የዓለሙን መድኃኒት ዋናውን ትተው ቅድም እንዳልኩት በስጋ ፈቃድ በማይጠቅም በማይረባ ነገር በክርስቶስ የልደት ቀን ሰዎችን በሚገድል ኃጢአት የሚኖሩ፣ እንደገና ደግሞ ክርስቶስ ኢየሱስን የማያከብር ለፍጡር የሚቀርብ ምስጋና ያቀረቡ፣ ሕፃኑን አይደለም የሚመለከተው ፍጡራንን የሚመለከት ምስጋና እያቀረቡ ሳያከብሩት ጌታን በሙሉ ልብ ሳይቀበሉት በዓል አክባሪ የሆነ ሕዝብ ብዙ አለ፣ ብዙ አለ። ስለዚህ ባለ ልደቱን ከበን የምንዘምርበትና የምናከብርበት የተደረገልንን ውለታ የምናስብበት ጊዜ ነው። መጽሐፍ ሲናገር የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ የኢየሱስ ክርስቶስም ልደት እንዲህ ነበረ ነው የሚለው። እንዲህ ነበረ። ምን ነበረ? እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ጸንሳ ተገኘች። ሲጀመር የክርስቶስ ኢየሱስን ልደት ሙሉ በሙሉ ማወቅ አስፈላጊ ነው። ምን እንደሆነ፣ ለምንድን ነው የተወለደው የሚለውን እያንዳንዱን ሚስጥር መረዳት ያስፈልጋል። ለምን እንደተወለደ፣ ዮሴፍና ማርያም ምን አይነት ህይወት ነበራቸው፣ እጮኝነታቸው እንዴት ነው የሚለውን ማወቅ ያስፈልጋል። አንድ የጌታን ልደት የሚያከብር ሰው full የሆነ information ያስፈልገዋል። ማወቅ፣ ባለ ልደቱን ማወቅ ያስፈልጋል። It's not about other people። ይሄ ስለ ክርስቶስ ጉዳይ የምንነጋገርበት ጊዜ ነው። ከሰማይ ወርዶ ከማርያም የተወለደውን የእግዚአብሔርን ልጅ ጉዳይ የምናወራበት ነው። ስለ ልደት ከሆነ ስለማን ነው? ስለ ልጁ ነው። የጌታ የኢየሱስ ክርስቶስ ልደት እንዲህ ነበር። ልደት ነው የሚለው የማ የኢየሱስ ልደት ነው የሚለው። የኢየሱስ ልደት። የኢየሱስ ልደት ለኛ ምን ሆኖ ነው የምናከብረው ስንል ዳግመኛ መወለዳችንን ያረጋገጥንበት ልደት ነው። እግዚአብሔር ልጄ ብሎ ነበር አዳምን የጠራው። ያንን በኃጢአት ምክንያት ካስነጠቀ በኋላ ሁለተኛው አዳም ከማርያም በመወለዱ እኛ ከእግዚአብሔር ዳግመኛ መወለዳችንን አረጋግጠናል። ስለዚህ የኢየሱስ ልደት እንዲህ ነበር ነው የሚለው። So የማን ነው ጉዳዩ? የማን ነው ልደቱ? የማን ነው ስንል የኢየሱስ ነው። የኢየሱስ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ከመንፈስ ቅዱስ ጸንሳ ተገኘ። ያ ማለት የተቆራኙት ለጋብቻ ነው። ዮሴፍና ማርያም አብረው ሊኖሩ በጋብቻ እጮኛሞች ናቸው። የሰርግ ቀናቸውን የሚጠባበቁ ናቸው። Okay። እጮኛዋ ዮሴፍም ጻድቅ ሆኖ፣ አሁን እጮኝነትን በሌላ ቋንቋ ሊያስረዱን የሚፈልጉ ሰዎች አሉ፣ ሊያምታቱ። በጣም ነው ማዝነው። ምድራችን ላይ የተነገረው wrong የሆነ ወንጌል፣ የሰው ወንጌል አያችሁ፣ ልዩ ወንጌል ተብሎ የተጠራ በገላትያ ምዕራፍ 1 ላይ ማንም እኛ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ የሰማይ መልአክ ቢሆን ሰው ቢሆን የተረገመ ይሁን ነው የሚለው። የተረገመ ይሁን። እርግማን የሚያመጣ የደፈረሰ ነገር የሚያስተምሩ ሰዎች አሉ። ዮሴፍና ማርያም ምኑ ነው ኃጢአቱ? እጮኛሞች መሆናቸው ምኑ? Tell me፣ ምኑ ነው ኃጢአቱ? ጋብቻን በገነት መካከል የጀመረው እግዚአብሔር ነው የጀመረው። አዳምና ሔዋን በጋብቻ እንደተሳሰሩት ዮሴፍና ማርያም በእጮኝነት በጋብቻ ነው የኖሩት። ከእጮኝነት በኋላ ጋብቻ ይቀጥላል ማለት ነው። በእጮኝነታቸው ጊዜ ነው ይሄ ታሪክ happen ያደረገው። ማርያም ፈቃደኛ ሆና ኢየሱስን ከመንፈስ ቅዱስ ለመጽነስ ይኩነኒ ይሁንልኝ ስትል ጌታ በማህፀኗ ተጸንሷል። ተፈጥሯዊ የሆነ ሕግን ጠብቆ ነው የተወለደው።
የልቧን ፈቃድ ጠይቆ ነው የተጸነሰው። ጨዋ አይደለ? መልካም አባት አይደል? መልካም አምላክ አይደል እግዚአብሔር? በቃ እጮኛ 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 እያለ ሲናገር እና ለቀበሌ ነው እንዴ የታጨችው? ለምንድን ነው የታጨችው? ለዮሴፍ ታጨች ማለት እኮ ለጋብቻ ነው። ሰው ለሰው ታጨ ከተባለ ለጋብቻ ነው። ምንም እዚህ ላይ abstract የሆነ ሰዎችን እንደው ግራ ሊያጋባ የሚችል ምንም ነገር የለም የለም። ይሄን ማወቅ አለበት። ባለ ልደቱ በመንፈስ ቅዱስ ከማርያም ለዮሴፍ ከታጨችው ከማርያም እንደተወለደ ማወቅ ያስፈልጋል። Okay። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ፣ ማለት ከሱ ውጪ እጮኛ እያላት የጸነሰች ሴት በድንጋይ ተቀጥቅጣ ተወግራ ነው የምትሞተው። ጻድቅ ስለሆነ በቃ ማለት እግዚአብሔርን የሚፈራ ሰው ነው። በስውር ሊተዋት አሰበ ይላል። በስውር ቀስ ብሎ ኳስ በመሬት ብሎ ዞር ለማለት ሲያስብ የእግዚአብሔር መልአክ ግን ወደ እርሱ መጣ። የጌታ መልአክ መጥቶ በህልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ። እቺ የዳዊት ልጅ የምትለዋን አስምሩባት። የዳዊት ልጅ ነው ኢየሱስ እንላለን። ራሱ ማቴዎስ ምዕራፍ 1 ቁጥር 1 ላይ ስታዩ ወልደ ዳዊት ወልደ አብርሃም ነው የሚለው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። ስለዚህ የዳዊት ልጅ አሁን ዮሴፍ እንደ አባት ሆኖ ኢየሱስን እንዲያሳድገው ይህንን ቤተሰብ እግዚአብሔር መርጦታል። ህጋዊ የሆነ ጋብቻ ካልሆነ በጭራሽ ያንን አይሁድም accept አያደርጉትም። አይሁድ accept አያደርጉ። By the way በጣም አደገኛ ነገር ነው የሚከሰተው። በጣም በጣም። ስለዚህ በስውር ሊተዋት ያሰበው እጮኛው ስለሆነች ነው። እጮኛው ናት በቃ ለጋብቻ። ከዛ በኋላ ክርስቶስ እኮ ከተወለደ በኋላ እኮ ዮሴፍና ማርያም በጋብቻ ነው የኖሩት። እንዴ በጋብቻ ነው የኖሩት። ልጆቻቸው አራቱ ወንዶች በማቴዎስ ወንጌል ምዕራፍ 12 እና ምዕራፍ 13 ላይ ተጠቅሰዋል። ያዕቆብና ይሁዳ፣ ዮሳ እህቶቹስ በእኛ ዘንድ አይደሉምን ተብሎ በአይሁድ ዘንድ የታወቀ history እኮ ነው ይሄ። ምንም እኮ የሚያስገርም ነገር የለም። እኛ አገር ማርያምን እንደ አምላክ ለመሳል የተደረገ የተረት ተረት አሰራር ስላለ አሁን ልደቱ ይኸውላችሁ የልደቱ በዓል ከኢየሱስ ጋር እንዳይቆራኝ እንደውም more ሰዎች ማርያምን እንዲያመልኩ ያስቻለው በወንጌል ላይ የተደረበው ተረት ተረት ነው። I tell you the truth። ተረት ተረቱ በልጧል፣ ገዝፏል። በቃ ስለዚህ ምንድነው የምናደርገው? እኛ የእግዚአብሔርን ቃል ስናነብ ትክክለኛው ነገር እናጠራለን ማለት ነው። ከዛ በትክክለኛ ግንዛቤ ሰው ልደቱን ሲያከብር በቃ ጥሩ ነው። ከባለ ልደቱ ጋር የሚባለው ይሄ ማመን ማወቅ ያስፈልጋል። ጌታ ማን ነው? እሱ እኮ ከማርያም ሳይወለድ ታሪክ የነበረው አምላክ ነው። ከአብ ጋራ ለዘላለም የኖረ ነው። ከመንፈስ ቅዱስ ጋራ ለዘላለም የኖረ ነው። ከሶስቱ አካላት አንዱ ነው ከማርያም የተወለደው። Okay፣ መርጧት ነው የተወለደው። አንዳንዶች ብዙ የሚናገሩት የስተት ትምህርት አለ። እግዚአብሔር ሞገስ ሰጣት። የሉቃስ ወንጌል ምዕራፍ 1ን አንብቡ። ጸጋ የሞላብሽ ነው የሚለው፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል። ይሄ የሞገስ የ grace የ favor አሰራር የእግዚአብሔር የጸጋ አሰራር ነው ማርያምን የመረጠው። የመንፈስ ቅዱስ ደግሞ የግርዶሽ አሰራር አለ። You see መንፈስ ቅዱስ ይጸልልሻል። ይሄ ከእግዚአብሔር ለማርያም የተደረገ favor ነው። ተመርጣለች። ይሄ ማንም ሊክደው የማይችለው መጽሐፍ ቅዱሳዊ እውነት ነው። ሉቃስ ላይ ተጽፏል፣ ማቴዎስ ላይ ተጽፏል። የተጻፈ ነገር ነው። Okay። ያልተጻፈ ነገር ግን ለምንድን ነው የሚለጠፈው? አሁን ገና የሚለው ቃል የጌታን ልደት አይወክልም። እንዴ እኔ በጣም የሚገርመኝንና የሚያስቀኝን ነገር ልንገራችሁ። በዓላቱ በሙሉ character አለው።
Character ኦች አሉት። የተለጠፉ አዳዲስ character ኦች አሉ። በታሪክ ድግግሞሽ እውነት እየሆኑ የመጡ። አሁን ቡሄ ስትሉ ማን ነው? ደብረ ታቦር ላይ ጌታ ግርማ መለኮቱን ገለጠ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ታሪክ መነሻ ያደርጉና ቡሄ ይላሉ። ቡሄ በሉ ያ መላጣ ከየት ይምጣ ጣጣ ጣጣ እያሉ ጣጣ ያመጣሉ ማለት ነው። ሌላ ጣጣ በቃ ምንም ከጌታ ግርማ መገለጥ ጋራ ግንኙነት የሌለው። በጣም ይቅርታ ወገኖቼ፣ መሳቅ ጥሩ ነው ለነገሩ። ጣጣ ያመጣሉ፣ መላጣ ይላሉ በቃ። ስለዚህ ሰው የጌታን ቃል ከጌታ ቃል በላይ መላጣ ሰውዬ ነው የሚስሉት። የጌታን ግርማ ማየት አቃቱ ሰው መላጣ ነው የሚለው። መላጣ ልክ የሰውየው መላጣ ላይ shine ያደረገ ነው የሚያስመስሉት። እንዴ ከየት መጣው ነው ይሄ ታሪክ? ምን ያደርጋል አሁን ለኢትዮጵያ ምን ያደርጋል? ምን ያደርጋል? ሙልሙል እንትን ይላል። Okay፣ ሙልሙሉ ዝም ብሎ መበላት ይችላል። ለበዓሉ የተዘጋጀ special order ነው ተብሎ ዝም ብሎ ሊበላ ይችላል። ታሪክ ለምን ይቀጠላል? ወንጌል ላይ እረኞች ነበሩ። እረኞቹ ያንን ብርሃን ሲያዩ የነጋ መስሏቸው፣ ምሽቱ የነጋ መስሏቸው ቀጠሉ ማገድ። ከዛ ቤተሰቦቻቸው እረኞቹ የት ገቡ ብለው መጡ። ሲመጡ ሙልሙል ይዘው መጡ። እንዴ ሙልሙል ይዘው መጡ እና ሙልሙሉ እየተሰጣቸው በሉ። እዛ በኋላ ደግሞ ችቦ አበሩ። እዛ አካባቢ ተሰብሰብ ብለው ደግሞ ብርድ ስለነበር የሆነ ነገር አበሩ። Where የት ነው አሁን ይሄ ታሪክ ያለው? ይሄ እኮ የሃይማኖት አባቶች ቆመው እኮ መድረክ ላይ እኮ የሚናገሩት ነገር እኮ ነው። ልደቱም ጋር ስትመጡ ገና የገና አባት በዚህ ወጥቶ በዚህ ወርዶ የሚባሉ ታሪኮች ወንጌል ላይ የሌሉ ምንድን ነው ስትሏቸው tradition ይላሉ። There is no tradition like this። የለም እንዲህ አይነት tradition። ይሄ ውሸት ነው፣ ብልግናም ነው። በጌታ ቃል ላይ ሌላ ተረት ተረት መዶል በጣም ነው እኮ የሚያስነውረው። ጌታ ምስክሬ ነው። አይምሮ ላለው ሰው በጣም በጣም ከባድ ስህተት ነው። ሌሎችም በዓላት ላይ አሁን ታቦት በጥምቀት የሚወጣበትን ጉዳይ ስትመለከቱ እኮ ኢየሱስ ወደ ዮርዳኖስ እንደወረደ እኛም እንጨት ተሸክመን እንወርዳለን ነው። እና ኢየሱስ ነው እንደ እንጨቱ። ምን ልላችሁ ፈልጌ ነው፣ እያንዳንዱ በዓል ላይ የጌታ ያልሆኑና ከእግዚአብሔር ቃል ያላገኘናቸው ተረት ተረቶች፣ ዲስኩሮች ስፍራ ይዘዋል። ሰው ከክርስቶስ በላይ የገናን ጉዳይ ነው የሚያውቀው፣ ወንጌሉን አያውቀውም። ይሄ እንቅፋት አልሆነም ታዲያ? ይሄንን መናገር አያስፈልግም? ይሄን መናገር አያስፈልግም? ይሄ አያስቆጣም? ታስተካክል በቃ ወንጌሉ ይገለጥ፣ ወንጌሉ ይገለጥ። ይሄኔ ነው ሲስተካከል፣ ያኔ ከባለ ልደቱ ጋራ ልደትን ማክበር የሚባለው ያኔ ነው የሚሆነው ማለት ነው። ስለዚህ የጌታ መልአክ በህልም መጥቶ አስጠነቀቀው። ከሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው። አትፍራ፣ ሚስትህ ናት አሁንም ቢሆን። ይሄ የሆነው ግን በእግዚአብሔር special አሰራር ነው፣ በመንፈስ ቅዱስ አሰራር ነው። Don't worry ብሎ አጽናንቶት አብሯት እንዲሆን አብሯት እንዲቆም አደረገ። እንደውም የሚወለደው እርሱ ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ ነገረው። ኢየሱስ ትለዋለህ፣ ከኃጢአት ህዝቡን የሚያድን። ልደትን የምታከብሩ ከሆናችሁ ከኃጢአት የሚያድነው ብቸኛው መድኃኒት ኢየሱስ ነው። ብቸኛው መድኃኒት ኢየሱስ ነው፣ ሌላ የለም። ከኃጢአት ያነጹናል የምትሏቸው ተግባሮች በሙሉ ዜሮ ናቸው፣ አይጠቅሙም። ህዝቦቹን ሁሉ ከኃጢአት የሚያድን ስለሆነ ኢየሱስ ትለዋለህ። ኢየሱስ ማለት የሞት መድኃኒት፣ ከሞት የሚያድን፣ ከኃጢአት የሚያድን፣ ከሲኦል የሚያድን፣ ከገሃነም የሚያድን ማለት ነው። ይህንን ሳታምንና ከኃጢአት ሳትገላገል፣ ንስሐ ሳትገባ፣ ጌታን ሳትቀበል የምን ልደት ነው የምታከብረው? ድንኳን ሰባሪ ከሚለው ቃል ውጪ ምንም ሊገልጠው አይችልም። ስለዚህ ጌታ ኢየሱስ የኃጢአትን ሰንኮፍ የነቀለ፣ ሰዎች ከእግዚአብሔር ጋር አንድ እንዲሆኑ ያደረገ ጌታ ነው። በልደቱ መድኃኒትነቱ ተገልጧል። ከኃጢአት የሚያድን መድኃኒት ኢየሱስ። ኢየሱስ መድኃኒት ነው ብለህ ልደት ካከበርክ አርሴማ እያልክ መድኃኒቴ አትልም። ተክልዬ እያልክ መድኃኒቴ አትልም። ነፍሴን አደራ በሰማይ አትልም። አትዘባርቅም፣ አትዘባርቅም። ኢየሱስ መድኃኒቴ ብለህ ልደት የምታከብር ከሆነ ይበቃሃል። በቃ አንድ መድኃኒት፣ አንዱን መድኃኒት በቃ እሱን አብ የመሰከረለት፣ መላእክቱ የመሰከሩለት፣ አባቱ የመሰከረለት፣ አብረውት የበሉና የጠጡ፣ ከሱ ጋራ ባደረበት እያደሩ በዋለበት እየዋሉ የአፉን ትምህርት የሰሙ፣ የእጁን ታምራት ያዩ፣ በዓይናቸው ያዩ ደቀ መዛሙርቱ መስክረዋል። የኢየሱስን መድኃኒትነት ተቀበል። አንተ ብቻ ነህ መድኃኒቴ፣ ስለ እኔ ኃጢአት የሞተ ሌላ የለም፣ አንተን ነው ማምነው፣ ሌሎችን ሁሉ ከዚህ በኋላ ከህይወቴ አውጥቻለሁ ልትል ይገባል። በዚህ የልደት ቀን ምነግርህ አንድ መድኃኒት ይኑርህ ወንድሜ፣ confused እንዳትሆን። አንድ መድኃኒት ብቻ ይበቃሃል። በቃ ከዚህ በፊት ተናግሬያለሁ። መድኃኒት ቤት ስትሄዱ የተደረደሩ ብዙ ሺህ መድኃኒቶች ታያላችሁ። ሁሉም መድኃኒት ላንተ አይጠቅምም፣ ላንቺ አይጠቅምሽም። ዶክተሩ ላንቺ ህመም የሚያዝልሽ prescription፣ የመድኃኒት ማዘዣ፣ እሱን ይዘሽ ወደ መድኃኒት ቤት ስትሄጂ prescription ኑን ያነበውና ፋርማሲስቱ ያነበውና okay ላንቺ ህመም የሚያስፈልገው ይሄ ነው ብሎ አንስቶ ከመደርደሪያ ላይ ቆጥሮ መቼ መውሰድ እንዳለብሽ ነግሮሽ ከዛ በኋላ ነው ወደ ቤትሽ ይዘሽው የምትሄጂው። በቃ አሁን ስትሰማ፣ ይሄንን ቃል ስትሰማ ልክ ፋርማሲ ውስጥ እንደገባ ሰው ራስህን ቁጠረው። እኔ እየነገርኩ ያለሁት ላንተ በሽታ መድኃኒት የሚሆን አንድ መድኃኒት አለ እያልኩ ነው። Okay፣ መታመምህን ካወክ፣ በኃጢአት መታመምህን፣ እረፍት ማጣትህን፣ ሰላም ማጣትህን፣ እየተጨነክ እንደምትኖር ውስጥ ይነግራል እኮ። ሰው ጌታን ካላገኘ አያርፍም። By the way ለምን የፈለገ በዓል ላይ እምቧ ከረዮ ብሎ አያከብርም? በሚቀጥለው ቀን ይቆዝማል። የነፍስ እረፍት፣ የህይወት እረፍት አይኖረውም ኢየሱስን ስላላገኘ። ስለዚህ አሁን ራስህን ፋርማሲ ውስጥ ወይም መድኃኒት ቤት ውስጥ እንዳለ መድኃኒት እንደሚሰጠው አሁን እዚህ ስትመጣ የሚነገርህ አንድ መድኃኒት ነው። አንድ መድኃኒት ነው። Confusion የለም። ሃሌሉያ። ግራ አትጋባም። የትኛውን መድኃኒት ልውሰድ አትልም። አንድ ነው የምናውቀው እኛ። እኔ ዳንኩበትን ነው ለአንተ ምነግርህ። Okay፣ ሌሎቹ አያድኑም። ሌሎቹ አያድኑም። ሌሎቹ አያድኑም። የሚያድነው አንድ ነው። አንድ መድኃኒት አብ የላከው ነው። ይሄ መድኃኒት አባቱ እግዚአብሔር አብ የላከው መድኃኒት ነው። ይሄ መድኃኒት ሆሳዕና በአርያም ማለት በአርያም ያለ መድኃኒት፣ ወደ ምድር የመጣው ከአርያም የወረደው መድኃኒት ማለት ነው። ወደ ምድር የመጣው መድኃኒት ሰዎችን ሊያድን አብ ነው የላከው። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር የዮሐንስ ወንጌል ምዕራፍ 3 ላይ፣ የዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ አያችሁ። የዮሐንስ ወንጌል ምዕራፍ 5፣ የዮሐንስ ወንጌል ምዕራፍ 5 እንዲህ ይላል ቁጥር 36 ላይ፣ ቁጥር 36 ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ መሰክራልና የላከኝ አብም እርሱ ስለ እኔ መስክሯል። አብ የመሰከረለት መድኃኒት። Okay፣ ይኸውላችሁ አሁን በምድራችን ላይ ከቁጥር የበዙ አማልክት ያድናሉ ተብለው የሚታመኑ አማልክት ልደትም ያከበረ ነው ህዝባችን፣ confused ስለሆነ ማለት ነው። ልደትም ያከብራል፣ በዚህም በኩል ሌሎቹን አማልክት ያከብራል። ልደታቸውንም ሞታቸውንም ያከብራል። አድኑኝ እያለ ይለማመናቸዋል፣ ዕጣን ይሰጣቸዋል፣ ስለት ያስገባል፣ ያከብራቸዋል፣ በቃ ይለማመጣቸዋል። Okay፣ አብ ግን አልመሰከረላቸውም እነዚህን። ሃሌሉያ! አብ አልመሰከረላቸውም እነዚህን፣ ከየት እንደመጡም አይታወቅም። እግዚአብሔርን ያገለገሉም ከሆኑ መድኃኒቱን ነው የሚያሳዩት። Okay፣ ህዝባችንን ወደ ገደል አይደለም የሚመሩት። ተሸውዷል ህዝባችን። እግዚአብሔር ምስክሬ ነው። እንዴ የመጨረሻ እንኳን አይደለም የሞቱትን ደግሞ አሁን ደግሞ በህይወት ያሉትን ሁሉ መለማመን ጀምሯል። አባ ዮሐንስ የሚባል ጸጉሩን በዊግ ያስረዘመ መነኩሴ አለ፣ በቅርብ የተነሳ። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ በቁም አቁመውት ለራሱ መዳኑን የማያውቅ ሰውዬ ይለምኑታል። ለራሱ ነፍሴን አደራ፣ ሴቶች ተሰብስበው ነፍሴን አደራ በሰማይ ይሉታል። ደግሞ ሴቶች መንቃት አለባችሁ ኢትዮጵያ ውስጥ በእውነት እናቶቼ፣ እህቶቼ ብዙ ብዙ ነገር እግዚአብሔር ያስተማራችሁ እንዴት ወደዚህ እውነት መምጣት አቃታችሁ? ሴቶች በተለይ መጽሐፍ ቅዱስ ሲናገር እውነትን ወደ ማወቅ ሊደርሱ የማይችሉ ሞኞች ሴቶችን ያስታሉ ይላል። ሞኞች ሞኞች አትሁኑ ኢትዮጵያውያን እህቶቼና እናቶቼ፣ አያድኑሽም። እኔን ተመልከችኝ፣ እኔን ተመልከተኝ ወንድሜ፣ ሞኝ አይደለሁም። እኔ ኦርቶዶክስ ውስጥ ካንቺ በላይ ካንተ በላይ ለ25 ዓመታት ከድቁና እስከ ቅስና አገልግያለሁ። ሞኝ ሆኜ አይደለም የወጣሁት፣ ገብቶኝ ነው። Okay፣ ለምንድን ነው እድሜን የምፈጀው እንዴ? አንድ ጊዜ ነው የምኖረው እዚህ ምድር ላይ። ከዛ በኋላ መሞቴ አይቀር እሄዳለሁ። እኔ ሲሄድ እርግጠኛ ሆኜ ነው መሄድ ያለብኝ። ከዚህ ሳልነሳ ቪዛ ሳይጻፍልኝ ሳልሞት ማለት ነው፣ መቃብር ውስጥ ሳልገባ I have to know ኢየሱስ መድኃኒት እንደሆነ አምኜ እሱን ብቻ መቀበል አለብኝ። ለዛ ነው የመረጥኩት። ጌታ ረድቶኝ ማለት ነው፣ አይኔን አብርቶልኝ ማለት ነው እንጂ እኔ ማርያምን ጠልቼ ነው። እህቶቼ አሁን የምትሰሙኝ በእውነት ምን ጠላት በየትኛው ድንበር ተጣልተን ነው ኢትዮጵያ ውስጥ ታቦት ተቀርጾላቸው ከሚመለኩ ጣዖታት ጋር ምን አይነት የቢዝነስ ግንኙነት ኖሮኝ ነው እኔ ስለነሱ ማወራው? ምን ድኜ እኮ ነው፣ የተሻለውን አግኝቼ እኮ ነው። አንድ መድኃኒት መሆኑን ያለ confusion እግዚአብሔር ገልጦልኝ ወንጌል የተናገረው ገብቶኝ እኮ ነው የተለወጥኩት። እሺ ስለ ሃይማኖት ምናምን ምን ማወራ የሚመስላችሁ ሰዎች አሉ። No አይደለም። ሕያው እግዚአብሔር ምስክር ነው። ስለ ሃይማኖት አይደለም እያወራሁ ያለሁት፣ እምነት ነው የሚያድነው ሰዎችን። ጸጋው በእምነት አድኗችኋል ነው የሚለው ኤፌሶን ምዕራፍ 2 ቁጥር 8። ጸጋው በእምነት። ሃይማኖት religion ነው። እምነት faith ነው። Faith እምነት እግዚአብሔርን ማየት ነው። እርግጠኛ መሆን ነው። መዳንን እርግጠኛ መሆን ነው። እንዳትሸወዱ። እድሜያችሁን ሙሉ ውሸት እየሰማችሁ ለምን ትኖራላችሁ? ወስኑ፣ ወስኑ። ጌታን ተቀበሉ። ቀስ ብላችሁ ትወጣላችሁ። ሲያስጠላችሁ ትወጣላችሁ። መንፈስ ቅዱስ በሰራባችሁ ቁጥር የምታዩት ነገር በጊዜው በራሱ ጊዜ ያስጠላሻል። በራሱ ጊዜ ዝም ብለሽ አትወጪም። By the way እራሱ እዛው ይሰራሻል። እዛው የጌታ መንፈስ ቀስ እያለ እንጨት እንጨት አለኝ እንዳለችው ልጅ ማለት ነው። አሁን ሰሞኑን ስትመሰክር በቃ እንጨት እንጨት ሲልሽ ትወጫለሽ። እስከዛ ግን ጌታን ተቀበይና መቀመጥ ትችላለሽ፣ ችግር የለውም። ከዛ የመንፈስ ቅዱስን ኃይል ስትሞይ በራሱ ጊዜ ማንንም አታማክሪም፣ እኔም ጋር አትደውይም። ጤና ይስጥልኝ ብለሽ ትወጫለሽ። የቀብር ጉዳይ አያሳስብሽም። እድርና እቁብ አያሳስብሽም። የህይወት ጉዳይ ነው የሚያሳስብሽ። አንቺ ከመድኃኒትሽ ከኢየሱስ ክርስቶስ ጋር ያለሽ ህብረት ነው የሚያሳስብሽ። ከዛ በኋላ እንዲህ ባለ መንፈስ ልደትን የምታከብሪ ከሆነ ታድለሻል። ኢየሱስን አግኝተህ ልደት የምታከብር ከሆነ ታድለሃል ወንድሜ፣ ታድለሻል እህቴ። ካለበለዚያ ዳቦ ከመቁረስ የዘለለ ምንም ትርጉም የለውም። 100%። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ኢየሱስ የሰው ልጅ የሆነበት ሚስጥር አንተ የእግዚአብሔር ልጅ እንድትሆን ነው። You have to know። ኢየሱስ የሰው ልጅ ተብሎ የተጠራበት ዋናው ዓላማ አንተ የሕያው እግዚአብሔር ልጅ ከመንፈሱ ከማይጠፋው ዘር የተወለድክ እንድትሆን ነው ኢየሱስ የተወለደው። ዝም ብሎ በዓል ማክበር አይቻልም። ሊገባን ያስፈልጋል። ኢየሱስ በነገራችን ላይ የእሱ መከራና ውርደት የጀመረው ገና ሲጸነስ ነው። የማይገባው ዘላለማዊው አምላክ በማርያም ማህፀን ውስጥ የዕለት ጽንስ ሆኖ ሲገባ ያኔ ነው የእሱ ውርደት የሚጀምረው። መጽሐፍ ቅዱስ እንደሚናገር የኛ አሁን አካል ምን ተብሎ ይጠራል? የተዋረደ አካል ተብሎ ይጠራል በመጽሐፍ ቅዱስ። ሐዋርያው ጳውሎስ ሲናገር ይሄ የተዋረደው ስጋችን የሱን የከበረ ስጋ እንዲሆን ይለውጠዋል ይላል። በትንሣኤ ጊዜ ይሄ የተዋረደውን ስጋችንን ወደ ከበረው የኢየሱስ ማንነት ይቀየራል በትንሣኤ ጊዜ። You see፣ ኢየሱስ በማርያም ማህፀን ሲገባ ውርደቱ ጀመረ ማለት ነው። መስቀል ላይ የተሰቀለ ጊዜ የተዋረደ የሚመስላቸው ሰዎች አሉ። No፣ የማይመጥነውን ሰው መሆን ላንቺና ለኔ የእግዚአብሔር ልጆች እንድንሆን ኢየሱስ ዋጋ መክፈል የጀመረው ከማርያም ማህፀን ጀምሮ ነው። ከማርያም ማህፀን ጀምሮ። You should understand። Respect እንዲኖረን፣ ለጌታ ስራ respect እንዲኖረን፣ recognize እንድናደርግ፣ እውቅና እንድንሰጥ፣ ሌላውን ነገር በሙሉ ትተን focus ማድረግ ያለብን ንጉሱ ላይ እንዲሆን፣ አባቱ ጨክኖ ሊያውም ለመስቀል ሞት አሳልፎ የሰጠው ልጁን እንድናከብርለት ይፈልጋል እግዚአብሔር። መንፈስ ቅዱስ በምድር ላይ አሁን እየሰራ ያለው ኢየሱስን እንድታከብርለት አይደለም። የማንንም ተስካር እያወጣ እንድትኖር አይደለም፣ አይደለም። ሜርዳል ዲባያና ሃሌሉያ። ኢየሱስ ለዘላለም ጌታ ነው። የለም መድኃኒት ከሱ ውጪ የለም። በቃ የለም አንድ መድኃኒት። ምንህን ያመመ ቁርጠት ኢየሱስ ነው መድኃኒት። ምንህን ያመመ ህሊናዬን መድኃኒቱ ኢየሱስ ነው። ምንህን ያመመ ልቤን ኢየሱስ ነው መድኃኒት፣ ውሰድ። ምንህን ያመመ ኃጢአት ኢየሱስ ነው መድኃኒት፣ ውሰድ። እያንዳንዱ እንቆቅልሽ፣ የህይወት እንቆቅልሽ የሚፈታው በኢየሱስ መድኃኒትነት ነው። አበቃ። አብ ያረጋገጠው መድኃኒት ያልኳችሁ ለዚህ ነው። ይኸው stamp የተደረገበት። Okay። የደረጃ መዳቢዎች ባለስልጣን የሚባል አለ ኢትዮጵያ ውስጥ አይደለ? ምግብ፣ መድኃኒቶች፣ ሌሎችም ነገሮች ተመርተው ወደ ህዝብ ሲደርሱ ይመረመራሉ። ተመርምረው ይሄ በደረጃ መዳቢዎች ባለስልጣን የተረጋገጠ product ነው ተብሎ ከዛ በኋላ ነው ለህዝብ የሚደርሰው። መድኃኒት በተለይ መድኃኒት በጣም በጣም ጥንቃቄ ስለሚያስፈልገው እውቅና ይሰጠዋል። ሃሌሉያ! አብ ያረጋገጠው ፍቱንነቱ የታወቀ ከሰማይ ከራሱ ዘንድ የወረደው መድኃኒት ኢየሱስ ብቻ ነው። ይሄ መድኃኒት ነው ብለህ ብትወስድ ሌሎቹን ለጊዜው ሊያታልሉህ ይችላሉ። ዘላለምህን ግን በእሳት ውስጥ ነው የምትጨርሰው ወንድሜ። አርሴማን ብትል፣ አቡዬ ተክልዬ ብትል፣ እራሷ ማርያም ብትል መስላህ ማለት ነው። ማርያም መድኃኒት አይደለችም። By the way፣ ይሄንን እኔ ኦርቶዶክስ ውስጥ ሳገለግል ኖሬያለሁ። እንዲሁ ቃል አውጥቼ ማርያም አታድንም ብዬ አስተምሬያለሁ።
ዛሬ የጀመርኩት ነገር አይደለም። እለጥፍላችኋለሁ። እንደውም አንድ ቪዲዮ አግኝቻለሁኝ ሰሞኑን። አታድንም ማርያም። ማርያም ራሷ የዳነችው በኢየሱስ ነው። By the way ህዝቡን ሁሉ ከኃጢአት የሚያነጻ ነው እና ኢየሱስ ትለዋለህ ሲል እኮ ማርያምን ጨምሮ ነው፣ ዮሴፍን ጨምሮ እኮ ነው። ሃሌሉያ። አብ ይሄ ነው መድኃኒት ብሎ ወደ ዓለም የላከው ልጁን ነው። በቃ ሌላ ምን ትፈልጋለህ? አለመርካት፣ ሌላም ልጨምር ካልሆነ በስተቀር በቂ ብሎ እግዚአብሔር የሰጠህ አንድ መድኃኒት ኢየሱስ ነው። እሱን ተቀብለህ ስታከብረው ከባለ ልደቱ ጋር ኢየሱስን እያከበርክ ነው። ልደትን እያከበርክ ነው። ከባለ ልደቱ ከኢየሱስ ጋር በዓሉንም ታስባለህ ማለት ነው። Okay፣ አረጋግጧል። እንደዚህ አለ እግዚአብሔር አብ የማቴዎስ ወንጌል ምዕራፍ 3 ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። የማቴዎስ ወንጌል ምዕራፍ 17 ላይ በደመና ሆኖ አባቱ ሲናገር የምወደው ልጄ ይህ ነው፣ እርሱን ስሙት። ይኸው መድኃኒታችሁ፣ ይኸው መሪያችሁ፣ ይኸው ንጉሳችሁ። Accept him፣ እሱን ተቀበል ትድናለህ። ከኔ ጋር የምትስማማው እሱን ስትቀበል ነው አለ እግዚአብሔር አብ። በቃ አብ ያረጋገጠው መድኃኒት። ሌላ ምስክርነት አንጠብቅም እኛ ከየትኛውም የሃይማኖት አባት በለው፣ ከየትኛውም ሊቀ ሊቃውንት በለው የምንቀበለው ምንም የለም። እንዴ መንፈስ ቅዱስን የተቀበለ ራሱ ያስተምራል መንፈስ ቅዱስ። እና እኔም ማዝነው ትላንትና የነበረችው ኦርቶዶክስ ጥንታዊቷ ማለት ነው፣ በማለት ጃንደረባው ተጠምቆ ከመጣ በኋላ እምነቱ እስከሚበላሽበት ጊዜ ድረስ የነበረው ሂደት ንጹህ ነው። ወንጌል ይሰበካል፣ ኢየሱስ ነበር የሚሰበከው። ይሄ ሁሉ መርዝ አልመጣም ነበረ። ጌታ ምስክሬ ነው። ታሪካችሁን አጥኑ ኦርቶዶክሳውያን፣ please please። እኔ በጣም ብዙ የገባኝ ነገር አለ። ጠላት እንዴት እንደተጫወተ ምድራችን ላይ በጣም የገባኝ ነገር አለ። ለዚህ ነው ሳልታክት የምጮኸው። ለዚህ ነው እህቶቼ፣ ወንድሞቼ፣ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ወገኖቼ መጫወቻ አድርገውናል። መጫወቻ። እዛ እኮ ሲሄድ እኮ ኢትዮጵያዊ ጃንደረባ እኮ ያኔ ራሱ እዛ ሲሄድ በሐዋርያት ሥራ ምዕራፍ 8 ላይ እንደተጻፈው ሊሰግድ ነው የሚለው። ለማ? ለያህዌ ሜርዳል ዲባያ ለያህዌ ለእስራኤል አምላክ ለእግዚአብሔር ሊሰግድ ሄዶ ሲመለስ ነው የሚለው። ለፍጡራን እኮ መደፋት እኮ በቅርብ የመጣ በሽታ እኮ ነው። ጥራዝ ነጠቅ አስተማሪዎች የጀመሩብን በሽታ ነው። ሲሄድ እኮ ለእግዚአብሔር ሊሰግድ ነው የሄደው። ለማ ሊሰግድ ነው የሄደው ታዲያ? ለያህዌ ለሰማይ አምላክ ሊሰግድ ላለና ለሚል the living God ሕያው ለሆነው አምላክ ሊሰግድ ነው የሄደው ኢትዮጵያዊው ጃንደረባ። እግዚአብሔር ይሄን ቅናቱን አየ። ከዛ ደግሞ መጽሐፍ ቅዱስ ይመረምራል፣ ያነባል። ሲያነብ ፊልጶስን ሂድና ተርጉምለታል። ተገናኘው፣ ወደዚህ ሰረገላ ቅረብ። ለመዳን ተስፋ ያለውን ሰው፣ እምነት ያለውን የሚተጋ የሚጸልይ ሰው መንፈስ ቅዱስ ሰው ይልክለታል። እህቶቼ ወንድሞቼ፣ በሃይማኖት አጥር ውስጥ በተጽዕኖ ውስጥ ያላችሁ ብዙ መነኮሳት ከገዳም እርግፍ አድርገው ትተው እየወጡ ነው ያሉት። ከገዳም ብዙ ዲያቆናት እየወጡ ነው። ብዙ ቀሳውስት እየወጡ ምን ሆነው ነው የሚወጡት? ገንዘብ ተከፍሏቸው። Are you kidding me? የህይወት ጉዳይ ነው፣ ቀልድ አይደለም። ለምንድን ነው በራሴ ህይወት ምቀልደው? ለምን አላፊ ጠፊ ለሆነ ገንዘብ ለምን እቀልዳለሁ? ይሄ ህይወት ክርስቶስ የተከፈለበት ህይወት ነው። ለራሳችን ክብር ሊኖረን ይገባል። መጀመሪያ ራሱን የሚያከብር ሰው ይኸው አምላኩን ያከብራል፣ የሞተለትን ያከብራል። አይደለም እንዴ? ለምንድን ነው እየወጣ ያለው ብዙ ህዝብ? ምን ሳይገባው ቀርቶ ነው? ሃይማኖቱን ጠልቶ ነው? ኢትዮጵያዊነቱን ምናምን እንደምትሉ ረስቶ ነው? No፣ የህይወት ጉዳይ ሆኖበት ነው።
እንጂ ኦርቶዶክስ ትላንትና የነበራትን ጽድት ንጽት ያለ እምነት በጃንደረባው ዘመን ይኸው እስከሚበከልበት ጊዜ ድረስ ያለውን ያንን የመጀመሪያውን የእምነት ጥንካሬ፣ ያልተበረዘ አምልኮ፣ ያልተከለሰ አምልኮ፣ ተረት ተረት ያልተጨመረበት ንጹህ ወንጌል ማስተማር ብትጀምር ማንም አይወጣም። እመኑኝ፣ እመኑኝ። ይሄ ስላልሆነ ሰው ለእረፍት ይወጣል። በቃ ሐላስ ምን ያሰቃየኛል? ሄጄ ታምረ ማርያም እየሰማው ታምሜ ለምን እመለሳለሁ? ለምን ለምን? ስለዚህ አብ የላከልሽን መድኃኒት ተቀበይ። አብ የላከልህን መድኃኒት ተቀበል ወንድሜ። አባቶቼና እናቶቼ፣ እግዚአብሔር አብ የላከው መድኃኒት ኢየሱስን ብቻ ነው። እሱን በመቀበል ትድናላችሁ፣ የዘላለምን ሕይወት ትወርሳላችሁ። ምድር ላይ ሆናችሁ በሰማይ የሚጠብቃችሁን ክብር እርግጠኞች ትሆናላችሁ። የእግዚአብሔር መንፈስ ያለባቸው እነዚህ የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። መዳናችንን መንፈስ ቅዱስ በመንፈሳችን ውስጥ ሆኖ ይመሰክራል። ሮሜ ምዕራፍ 8ን አንብቡ። የሚመሰክር መንፈስ አለ። የምስክርነት መንፈስ አለ። እሱ ይመሰክርልሻል። የቄስ መስቀል አይደለም ያንቺን መዳን የሚያረጋግጥልሽ፣ የመንፈስ ቅዱስ ህልውና ነው የሚያረጋግጥልሽ። የሰበካ ጉባኤ ማህተም አይደለም ያንቺን መዳን የሚያረጋግጠው፣ የ Holy Spirit ማህተም ተብሎ ተገልጧል። በመንፈስ ቅዱስ ታተማችሁ ማለት recognition ነው። መዳንህን እርግጠኛ እንድትሆን የሚያደርግ መንፈስ ቅዱስ ነው። ሃሌሉያ ሃሌሉያ። ምንም ተጽዕኖ የለም። በቃ ጭንቅላታችን ውስጥ ምንም። ስትድን እንደዚህ ነው የምትሆን፣ እንደዚህ ብሩህ የሆነ ሰማይ ላይ ስትሄድ የሚጠብቅህን ክብር ነው የምታየው፣ ህይወት ነው የምታየው። ሲኦል ነው የምገባው ወይስ ገነት ነው የምገባው የሚል ጥያቄ ውስጥ አትገባ። እባካችሁ ወደዚህ ከፍ ያለ ህይወት ኑ። እባካችሁ ወደዚህ የከበረ በክርስቶስ መምጣት ሕያውነትን ያገኘንበትን ወደዚህ የህይወት ጥሪ እባካችሁ ኑ። አሜን ብላችሁ ጌታን ተቀበሉ። የዘላለምን ህይወት ታገኛላችሁ። የተወለደው እኛ የእግዚአብሔር ልጆች ሆነን እንድንወለድ ነው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራል። ሃሌሉያ። ስለዚህ ኢየሱስን ሰው ልደቱ ብሎ የሱ ልደት ነው ብሎ የሚያከብር ከሆነ ይሄንን ማሰብ አለበት። መጀመሪያ የሚቀድመው ይሄ ነው። መድኃኒቱን ማክበር፣ መድኃኒቱን ማወቅ፣ መቀበል አለበት ማለት ነው። በነብይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው። አላወቃትም ማለት አልተገናኙም፣ ግብረ ስጋ ግንኙነት አልፈጸሙም ማለት ነው እስክትወልድ ድረስ። ከዛ በኋላ ግን ሚስትና ባል ሆነው ኖረዋል። Okay፣ ሚስትና ባል ሆነው ኖረዋል፣ ልጆችም አፍርተዋል። እጮኛ የሚለውን ቃል በዚህ ከ19 እስከ 25 ባለው የማቴዎስ ወንጌል ምዕራፍ 1 ከቁጥር 19 እስከ 25 ባለው ክፍል ውስጥ 3 ጊዜ ተጠቅሞታል። እጮኛ፣ እጮኛ፣ እጮኛ እያለ። የመጀመሪያው እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣ ስላልወደደ የሚለው ነው። ሁለተኛው ደግሞ መልአኩ የተናገረው ቁጥር 20 ላይ ያለው ነው። ምን ይላል? እጮኛህን ማርያምን ለመውሰድ አትፍራ የሚለው ነው። ሶስተኛው ደግሞ ዮሴፍም ከእንቅልፍ ነቅቶ ቁጥር 24 ላይ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። Please፣ አንድ ቃል ተደጋግሞ መጽሐፍ ቅዱስ ላይ ከተጻፈ there is something የሚገባህ ነገር አለ ማለት ነው። ሊያስተላልፍ የፈለገው ነገር አለ ማለት ነው። ሌሎችም የመጽሐፍ ቅዱስ ክፍሎችን ስታነቡ አንድ ምዕራፍ ላይ አንድ የሆነ ቃል በተደጋጋሚ የሚጻፍ ከሆነ there is something፣ እግዚአብሔር ሊያስተላልፍ የፈለገው ነገር አለ፣ ጸሐፊውም ሊያስተላልፍ የፈለገው ነገር አለ ማለት ነው። እና መጽሐፍ ቅዱስን ከምናጠናባቸው method ኦች፣ ዘዴዎች አንዱ ቃላት ላይ የተመሰረተ አጠናን ዘዴ ነው። ተደጋጋሚ ቃላት አንድ ምዕራፍ ላይ፣ ተደጋጋሚ ቃላት አንድ መጽሐፍ ላይ ለምሳሌ ማቴዎስን ስናጠና ማቴዎስ ውስጥ ተደጋጋሚ የተጠቀሰው ምንድን ነው? ሮሜን ስናጠና ሮሜ ውስጥ በተደጋጋሚ የተጠቀሰው ቃል ምንድን ነው የሚለውን እናይና የመጽሐፉን አጠቃላይ message እናያለን። ምዕራፍም ለብቻ ስናጠና እንደዚህ ነው። ስለዚህ እጮኛ በ7 ቁጥሮች ውስጥ 3 ጊዜ እጮኛ ከተደጋገመ በቃ ከዛ ማወቅ ያኛ ግዴታ ነው የሚሆነው ማለት ነው። Okay። ከዛ በኋላ የኢየሱስ መወለድ በግርግም ነው የምናየው። በግርግም ውስጥ ነው ተወለደ የሚለን። ለቆጠራ ሄደዋል በንጉሱ አዋጅ መሰረት። ነገር ግን የእንግዶች ማረፊያ ስለሞላ ብዙ ሰዎች ስለነበሩ ስፍራ ስላልነበረ ኢየሱስ በከብቶች ግርግም ተወለደ። መከራ ነው ይሄ፣ መስቀል ነው፣ ውርደት ነው ለክርስቶስ። ሲወለድም በከብቶች ግርግም ነው የተወለደው። መስቀል ላይ የተፈጸመ ብቻ አይደለም። የካሳ ስራው ይኸውላችሁ፣ የካሳ ስራ ነው ምለው እኔ። የካሳ ስራው ከማህፀን በሴት ማህፀን በማርያም ማህፀን ከገባበት ጊዜ ጀምሮ እስከ መስቀሉ ድረስ እስከሚሞትበት ጊዜ ድረስ ይሄ የክርስቶስ የመከራ ጉዞ ነው፣ የመስቀል ጉዞ ነው የሚባለው። ሲገረፍ ብቻ ይመስላችኋል መከራ የተቀበለው ነው። ቃል ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ሲል ያ ሰማያዊ አምላክ የእግዚአብሔር ልጅ ሰው ሆኖ ሲጸነስ የማይገባው ክብር ነው። ውርደት ነው፣ ለሱ ውርደት ነው። ተሰምቶ የማይታው ሊታሰብ የማይችል ነገር ነው። ለኔና ለእናንተ ይሄ ተከፍሏል። You see የእግዚአብሔርን ጥልቅ ፍቅር በዚህ ውስጥ ነው ማየት ያለብን። በጣም የሚገርማችሁ ኮከቡን እያዩ ወደ ክርስቶስ የመጡ የጥበብ ሰዎች ሰብአ ሰገል የሚባሉ ሶስት ነገስታት ይመጡ ነበር። ንጉሱን ሄሮድስን ጠየቁት። ካህናትን ጠርቶ በስውር ከተረዳ በኋላ ነገራቸውና ካገኛችሁት ለኔም መታችሁ ንገሩኝ ብሎ ሰደዳቸው። ከሩቅ የመጡት ኢየሱስን አገኙት። ከሩቅ የመጡት ኢየሱስን የፈለገ ኢየሱስን ያገኛል። በጣም የሚገርመኝ የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ እነዚህ ሰብአ ሰገል መጥተው ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ከእናቱ ከማርያም ጋር አዩት። Okay፣ ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ይሄ ለይቶ እግዚአብሔርን ብቻ የማምለክ ጥበብ ለኢትዮጵያ ሕዝብ ይብዛለት። ይሄ ለይቶ ማርያምንም አይተዋል፣ ዮሴፍም አለ። Okay፣ የሰገዱት ግን ለሚገባው ነው። ላንቺም ላንተም እያሉ አልቀጠሉም። የዓለምን ታሪክ የሚለውጠው ትንቢት የተነገረለት ሱባኤ የተቆጠረለት ጌታ ኢየሱስ ነው። ሊሰገድለት አምልኮ የሚገባው፣ okay፣ ስጦታ የሚገባው እንኳን አይደለም በሳጥን ያለ ስጦታ ሕይወትን ልትሰጠው የሚገባ ጌታ ኢየሱስ ነው። ስለዚህ በዚህ ነጥብ መሰረት ልደቱን የሚያከብሩ የጌታ ኢየሱስን ልደት እያከበሩ ያሉ ሰዎች አምልኮና ስግደትን ለሕፃኑ ለተወለደው ብቻ ከማርያም ለተወለደው ነው የሚሰግዱት፣ ለማርያም አይደለም። Please፣ ለማርያም አይደለም። አምልኮ ለተወለደው ሕፃን። የመለየት ጥበብ በኢየሱስ ክርስቶስ ስም ሃሌሉያ። ጥበብ ነው ይሄ። የጥበብ ሰዎች ያንን ትንቢት ሲቆጥሩ ነበረ። ያንን ጊዜ ሲጠባበቁ ነበረ። ፈለጉት፣ አገኙት። በጣም የሚገርመው ነገር በቤተ መቅደስ ውስጥ የተኮለኮሉት ካህናት ግድ አልሰጣቸውም። ትንቢቱ እዚህ ቦታ ይፈጸማል የሚል information መረጃ ሰጥተው ቤተ መንግስት ነው የቀሩት። ኢየሱስ ያለበትን የሚጠቁሙ ራሳቸው የማይገቡ ካህናት ነበሩ። በጣም ያሳዝናል። በጣም ያሳዝናል።
Information ከሆነ እምነታችን በጣም ያሳዝናል። መሄድና ሕፃኑን ማግኘት ካልሆነልን መንገድ እንደሚጠቁም ቀስት፣ የመንገድ መንገድ ላይ እንደሚሰቀል ታፔላ ጌታ የሚገኝበትን መንገድ ጠቁሞ እዛው ቦታ ቆሞ መቅረት እንዴት ያሳዝናል። ለኢትዮጵያውያን ብቻ ሳይሆን ለአፍሪካ ጭምር ወንጌል ልታደርስ የምትችለዋ ቤተክርስቲያን መንገድ እንደሚጠቁም ታፔላ ቆማ መቅረቷ፣ ስንት የአፍሪካ ሀገራት የሚጠብቋት ቤተ እምነት አሁን ተሐድሶ አያስፈልግም ነው የምትሉት ለኦርቶዶክስ? ኢየሱስን በ information ደረጃ መረጃ የሚያቀብሉ ነገር ግን ያለበት ቦታ ማይሄዱ ከሩቅ የመጡ ሰዎች ሲያገኙት ቤተ መቅደስ ውስጥ የነበሩ ካህናት መንገድ ጠቋሚ ሆነው ቀሩ። አፈላማ ታውቃላችሁ? አፈላማ ይሄ እርሻ ውስጥ የሚሰቀል የሰውየውን ጃኬት ያለብሰዋል፣ ጭንቅላት ይሰራለታል። እንደዚህ አድርጎ እንጨት ይሰራና ጃኬቱን ያለብሰዋል። ግን እንጨት ነው። ይሄ እህል የሚያበላሹ ጃርት ምናምን ሲመጣ አፈላማው ሰው ነው የሚመስለው፣ ህይወት የለውም። እግዚአብሔር ከመንገድ ጠቋሚነት በመንገዱ ተጉዘን ኢየሱስን ወደ ማግኘት ህዝባችንን ያሸጋግር። Information አላነሰም። በግዕዝ በለው በአማርኛ በለው ተተርጉሞ መጽሐፉ በግልጽ ተቀምጧል። የ information ችግር የለም። የመታዘዝ ነው፣ የመፈለግ ጉዳይ ነው። ረግጦ ነገሮችን ጨክኖ ረግጦ የመውጣት ጉዳይ ነው። Information ማ ማንም ጋር አለ፣ ማንም ጋር። ልደቱን የምታከብሩ ሰዎች ለይታችሁ ስገዱ። ስግደት ለይታችሁ እወቁ። ለይታችሁ ማርያምን አይተዋታል። አዎ የኢየሱስ እናት ማርያም እንዴ! ታዲያ ማንን ሊያዩ ነው እዛ ሄደው? ስግደቱ ግን ለባለቤቱ ነው፣ ለባለ ልደቱ ነው። ሃሌሉያ! ስግደቱ ለባለቤቱ። ሌላው ስጦታቸውን፣ ስጦታ ለባለቤቱ ነው የሰጡት። Okay፣ ለባለቤቱ ነው የቀረበው። ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ያቀረቡት ለማን ነው? ለኢየሱስ ነው። አንቺ እህቴ በዚህ በልደት በዓል ለማን ነው ልብሽን የሰጠሽው? ለማን ነው ልብህን የሰጠኸው ወንድሜ? ለማ ልደት እያከበርክ ግን ለኢየሱስ ሰጥተሃል ወይ ነፍስህን፣ ህይወትህን? ህይወትህን ለሰጠህ ለአንተ ህይወቴን ከዚህ ቀን ጀምሮ ሰጥቻለሁ ብለሃል? ተቀብለኸዋል? እሱን እስከተቀበልክ ሌሎቹን ትተሃል? በዚህም አይቅርብኝ በዚህም አይቅርብኝ ብለህ አብረህ ከኢየሱስ ጋር ልትጓዝ ትፈልጋለህ? ይሄ አይሰራም። ለሱ ብቻ የሚገባው ለሱ ትሰጣለህ። ልብህ የሱ ይሁን፣ ነፍስህ የሱ ይሁን፣ እድሜ ዘመንህ ለሱ ይሁን። ለኢየሱስ ብቻ፣ አብ የመሰከረለት መድኃኒት ብቻ ለሱ ብቻ ይሁን። ሃሌሉያ ሃሌሉያ። በህልም ተረድተው በሌላ መንገድ ተመለሱ ይላል። ከዛ ኢየሱስን ሊገድሉ ከሚፈልጉ፣ ስሙን ሊቀብሩ ከሚፈልጉ ጋራ አንተባበርም። በሌላ መንገድ ሄደናል። ኢየሱስን እሺ ባልሽ ቀን፣ ጌታን በተቀበልሽ ቀን አንቺ በሌላ መንገድ ነው እየሄድሽ ያለሽው። Okay እህቴ፣ በሌላ መንገድ ሄዱ ይላል። ሌላ አረዳድ፣ ሌላ understanding፣ ሌላ መገለጥ፣ ሌላ dimension። Okay፣ ንጉስ ብለው ነው የመጡት እኮ፣ አምላክ ብለው ነው እየተመለሱ ያሉት። የአይሁድ ንጉስ እያሉ ነው የመጡት። የሰማይና የምድር ንጉስ ብለው ነው የተመለሱት፣ በሌላ መንገድ፣ በሌላ dimension። ሃሌሉያ። የኢየሱስን ስም ለመቅበር ድብቅ ዓላማ ካላቸው ሄሮድሳውያን ጋራ እንዳትስማማ፣ እንዳትስማማ። ሴራ አለ፣ የዲያብሎስ ሴራ። በሄሮድስ ልብ ውስጥ ይሰራ የነበረው እኮ መስቀል ላይ እንዲሰቀል በአይሁድ ልብ ይሰራ የነበረው ሰይጣን ነው።
ሌላ እንዳይመስል ያው ነው። የመልካም ነገር ተቃዋሚ፣ የእግዚአብሔር መንግስት ተቃዋሚ የሆነው ያው መንፈስ ነው የሚሰራበት። የእግዚአብሔር መልአክ የሚነግርህ ኢየሱስን ሊገሉ ከሚፈልጉ ጋራ ህብረት እንዳታደርግ ነው። ህብረት እንዳታደርግ። እኔ እንድሰግድለት እኮ ነው የሚለው፣ ግን አውቆ ነው ሊገለው። ከአንቺ ህይወት ውስጥ የኢየሱስን እውነት ሊያወጣ የሚሰራ ክፉ መንፈስ የሚያቀብልሽን እንዳትሰሚ። ኃጢአት ሁልጊዜ ኃጢአት ነው። በደል ሁልጊዜ በደል ነው። ምንም ሌላ ትርጉም ሊኖረው አይችልም። በደል ጽድቅ ሊሆን አይችልም። ከተቀበልሽው ህይወትና ከምትመሪበት የክርስትና principle ውጪ እንድትሄጂ የሚያደርግሽ ሄሮድሳዊ መንፈስ ልትቃወሚው ይገባል። ልደትን ስናከብር በኢየሱስ መንፈስ፣ ሃሌሉያ፣ በሚታዘዝ፣ ለጽድቅ በሚቀና፣ በሚተጋ መንፈስ ነው እናከብር። ደግሜ እናገራለሁ፣ የሃይማኖት ችግር የለብኝም። ወደ እግዚአብሔር መንግስት የሚያገባው እምነት ነው። በልብህ ያለው እምነት ነው። አምነሃል ልጄን ተቀብለሃል ወይ ነው የምትባለው። የትኛው እምነት ድርጅት አይባልም። By the way በዚህ ጉዳይ የማስተምረው ትምህርት አለ፣ በቅርቡ አሳውቃችኋለሁኝ። የትኛው ለዘላለም የሚኖረው የትኛው ሃይማኖት ነው በሚል ርዕስ እንማራለን። ሰሞኑ ለዘላለም የሚኖረው የትኛው ሃይማኖት ነው የሚለውን እንማራለን። እና ልደትን ስናስብ እነዚህ ወሳኝ ወሳኝ ነጥቦች ሊሰመርባቸው ይገባል ማለት ነው። በኢየሱስ የልደት ቀን እኛ ደግሞ እንዳንሞት ከስጋ ስራ መጠበቅ አለብን። ይሄ ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን የተነሳው ስለ ልጁ ነው፣ ስለ ኢየሱስ ነው ይላል። ወንጌል ስለ ኢየሱስ ነው፣ ስለ ኢየሱስ ነው። ስለዚህ ይሄንን ጌታ ያመንና የእሱን ልደት የሚያስብ ሰው በምን አይነት ህይወት ነው ሊመላለስ የሚገባው? በቅድስና ህይወት ነው። መጽሐፍ ሲናገር አንድ ጥቅስ ልናገርና ላብቃ። በቀን እንደምንሆን በአገባብ እንመላለስ። በቀን እንደምንሆን በአገባብ እንመላለስ። በአግባብ እንመላለስ። በዘፈንና በስካር አይሁን። በዘፈንና በስካር አይሁን። የመጨረሻ የዘፈን ቀን ስታዩ ኢትዮጵያ የክርስቶስ በዓላት ናቸው። ይሄ እኮ እንዴት አይነት እኮ የተቃዋሚው አሰራር እንዴት ጥልቅ እንደሆነ የምታዩት አደገኛ የሆነ አሰራር ነው የሚሰራው። በቃ ዘፈን በዘፈን ነው የሚሆነው አገሩ በሙሉ፣ ቴሌቪዥኑ በሙሉ ዘፈን በዘፈን ነው የሚሆነው። ዘፈን በዘፈን በምን አይደለም፣ በዘፈንና በስካር አይሁን። የመጠጥ አይነት የሚሰከረው በዚህ ቀን፣ የሚዘሞተው በዚህ ቀን አይሁን። በዝሙትና በመዳራት አይሁን። በመዳራት አይሁን። በዝሙትና በመዳራት አይሁን። በክርክርና በቅናት አይሁን። እዛ ቤት ምን በግ ታረደ፣ እከሌ ምን አገኘ በሚል የምቀኛ አሰራር አይሁን። በፍቅር ነው የሚሆነው። ድሆችን በማሰብ ነው የሚሆነው። የቸገራቸውን ቤታቸውን ንብረታቸውን ተፈናቅለው ላሉ ለነሱ በመለገስ ነው የሚሆነው። የማያፍሩ አሉ። በዚህም ዘመን ለዘፈን አፋቸውን በደንብ አድርገው ታጥቦ የሚወጡ አሉ። ለመቆሸሽ ታጥቦ የሚወጡ አሉ። እግዚአብሔር በረዳን መጠን በክርስቶስ የልደት ቀን ክርስቶስን አክብረን ነው ልናልፍ የሚገባው። By the way በበዓላት ቀን ብቻ አይደለም። ይሄ የህይወት ዘመን principle ነው፣ መመሪያ ነው። የትኛውም ቀን ለክርስቶስ የተለየንበት ቀን ነው የሚሆነው ዘመናችን ሁሉ። ክብር ምስጋና ለእግዚአብሔር ይሁን። እና አንድ ሌላ ደስ ያለኝ ነገር በመስቀል አደባባይ የሚዘጋጅ የመዝሙር ኮንሰርት እንዳለ ሰምቼ ነፍሴ በሐሴት በጣም ደስ ተሰኝታለች። ይህንን ፕሮግራም ያዘጋጁ ወገኖችን በጌታ በኢየሱስ ስም ባረኳቸው። የተባረካችሁን ማንም በቃ ኢየሱስ ይከብራል። በቃ ዳንኪራ የሚረገጥበት ቦታ ነው ያ ቦታ። አሁን ለእግዚአብሔር ኢየሱስ የሚከብርበት ስለሆነ by the way በጣም በጣም ማገዝ ያስፈልጋል። እኔ አሁን ማንም ይሄ ተናገር ብሎኛል የምናገረው ትክክለኛ የሆነውን የውስጤን ሐሳብ ነው የምናገረው። ይኸውላችሁ ክርስቶስ ሊከብር ለእርሱ ሊዘመር ኮንሰርት የመዝሙር ሃሌሉያ በየሳምንቱ ቢሆን ደስ ይለኛል። የመዝሙር ኮንሰርት በቃ አንድ ሰው እንዳይቀር፣ አንድ ሰው በሚነገራችሁ ነገር ሁሉ ተባበሩ። እግዚአብሔር ይክበር፣ ኢየሱስ ብቻውን ሌላ ምንም ሳይቀላቀል። እንዴት ደስ ይላል! እንዴት ደስ ይላል! የሰማይ መላእክት የሚረቡበት ይሁን፣ አብረው የሚዘምሩበት ቀን ይሁን። እጸልያለሁ። እኔ እየጸለይኩኝ ነው ያለሁት። አሁንም እጸልያለሁ። ያቺ ቀን የተባረከች ቀን ትሁን በጌታ በኢየሱስ ክርስቶስ። የክፋት አሰራር ያዘጋጀው የትኛውም አይነት እንቅፋት በጌታ በኢየሱስ ስም የተመታ ይሁን፣ የሰመረ እንዲሆን በቃ ኢየሱስ የሚከብርበት ቀን በዚህ በ2022 ይህንን ልናይ ነውና ደስ ይላል። የረዳን እግዚአብሔር ይባረክ። ይህን መልእክት ለሌሎች በማድረስ የክርስትና ግዴታችንን እንድንወጣ በጌታ ፍቅር አሳስባለሁኝ። ትዝታው ሳሙኤል YouTube channel ላይ እና ትዝታው ሳሙኤል page ላይ የሚተላለፉ ወቅታዊ ጉዳዮችና እንደዚሁም ደግሞ ትምህርቶች ዘላለማዊውን የእግዚአብሔርን ሐሳብ የምንካፈልባቸው page ኦች ናቸው። Subscribe አድርጉ፣ page ኡን like አድርጉ፣ ተባረኩ። እናንተ የተባረካችሁበትን ለሌሎች share አድርጉት። ለቤተሰብ፣ ለእናት፣ ለአባት፣ ለአክስት፣ ለአጎት፣ ለቤተ ዘመድ share አድርጉት፣ share አድርጉት፣ ይባረኩበት። እውነትን በሌላ አቅጣጫ ደግሞ ይስሙ፣ ይስሙ፣ ይለወጣሉ። ይሄንን ከሁላችን ይጠበቃል። እወዳችኋለሁኝ። እንጸልይና እናብቃ። ቅዱስ አባት እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁኝ። ይህ ቀን ልጅ ከ2000 ዓመታት በፊት የተወለደበትን ቀን የምናስብበት ነው። አባት ሆይ የልጅህን በዓል በምናከብርበት ቀን እንዳስተማርከን እሱን ከፍ የሚያደርግ ለእሱ አምልኮ የምናመጣበት ለእሱ ራሳችንን የምንሰጥበት የእርሱ ልደት እንደሆነ ከስጋ ስራ የምንጠበቅበት በትክክለኛ የመጽሐፍ ቅዱስ እውነት ቃልህ እንደተናገረው በመኖር የምናከብረው ዕለት እንዲሆንልን እጸልያለሁ። ቃልህ እንዲመራን በቃልህ መሰረት እንድንኖር ኃይል እንዲጨመርልን እጸልያለሁ። በዚህ ጉባኤ መካከል ያሉ የሚሰሙኝ ወገኖቼ ሁሉ ሕይወታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው፣ እነሱና የእነሱ የሆነ ሁሉ በኢየሱስ ስም የተባረከ ይሁን። በሚለምኑህ በሚጸልዩበት ጉዳይ ሁሉ ያንተ እጅ ጣልቃ ይግባ። ቤታቸው ከበረከት አይጉደል። አባት እግዚአብሔር ሆይ የሚድኑትን ዕለት ዕለት ይጨምር ነበር ተብሎ እንደተጻፈ ዛሬ በዚህ መልእክት መሰረት የአንዲት ሰው የአንዲት ነፍስ ወደ እቅፍ ስለሚመጣ አንድ ሰው ስለሚድን አመሰግንሃለሁ። አባት እግዚአብሔር ሆይ የጠራህ ሁሉ በዚህ መልእክት ስለሚነካ ክብር ሁሉ ለስም ይሁን። ለእኔ ለባሪያ ጸጋን ስላበዛህልኝ ተመስገን። በቅንነት የተናገርኩትን ነገር ደግሞ ብዙዎች ሰምተው እንዲድኑበት ያንተ ቅባት ያንተ ጸጋ ይጨመርበት። ክብር ሁሉ ለስምህ ይሁን። በአንድ ልጅህ በፍቅር ልጅህ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። እወዳችኋለሁ። ተባረኩልኝ። መልካም በዓል ይሁንላችሁ። አስተያየቶቻችሁን በውስጥም ላኩልኝ። ጥያቄዎች ሲኖራችሁ አሳውቁኝ። በተለይ ዩቲዩብ ላይ ስጭናቸው ያንን share በማድረግ ሁላችሁም share በማድረግ እና አንድ ሰው ያስገነዘበኝ ነገር አለ። ምንድነው ያለኝ? ዩቲዩብ ላይና ፌስቡክ ላይ በተመሳሳይ ሰዓት አንድ ጊዜ መልቀቅ የሚቻልበት የሚገዛ ሶፍትዌር አለ ብለዋል። ያንን ነገር ማገዝ የምትፈልጉ ሰዎች በውስጥ መስመር አናግሩኝ። At the same time ዩቲዩብም ላይ ፌስቡክም ላይ ሌሎች platform ኦች ላይ ራሱ እንደ ትዊተር አይነት platform ኦች ላይ መልቀቅ ይቻላል። እንደዚህ ደግሞ ቲክቶክ ላይ መልቀቅ ይቻላል። So ትውልዱን የምናገኝባቸውን መንገዶች ሁሉ መጠቀም ስለሚያስፈልግ ይሄን አገልግሎት ማገዝ የምትፈልጉ ሰዎች አሁን በተባለው መንገድ በተመሳሳይ ሰዓት በሁሉም platform ኦች ላይ እንዲለቀቅ በገንዘብ የምታግዙኝ ሰዎች 408 408 326 9924 ስልክ ቁጥሬ ነው። 408 326 9924 ላይ ደውሉልኝ። በዋትሳፕ ከፊት plus እና አንድ ቁጥር አድርጋችሁ አሁን የነገርኳችሁን ቁጥር ስታስገቡ እኔ ይደርሰኛል ማለት ነው። የአሜሪካ መለያ ማለት ነው። ኮዱን ታስገባላችሁ። አንድ ቁጥር ነው፣ +1 ነው። 408 326 9924። እና እርዱ፣ ይሄንን ጉባኤ አግዙ። ይሄንን የእግዚአብሔርን መስኮት በሚቻላችሁ መጠን አግዙ። ጠላት በጣም በሚገርም ሁኔታ ነው የሚሰራው by the way ሌሊትና ቀን። ስለዚህ ሸክሙ ያላችሁ ሰዎች በማገዝ ባላችሁ ነገር፣ even ሙያ ያላችሁ ሙያ፣ እንደውም አስታወስኩኝ፣ ይሄ የዩቲዩብ ላይ የቪዲዮ editing ሙያ ያላችሁ፣ ከእንደገና ደግሞ ይሄ በ 3D የሚሰሩ መግቢያዎች፣ ሎጎዎች መስራት የምትችሉ ሙያ ያላችሁ፣ ኮምፒውተር ላይ እውቀት ያላችሁ ሰዎች በዚህ አሁን በነገርኳችሁ ስልክ ቁጥር contact አድርጉኝ። ያንተ ሙያ ለብዙ ሰዎች ወንጌል እንዲደርስ አስተዋጽኦ አለው በቃ። ስለዚህ በዚህ በልደት ቀን የማሳስባችሁ ይሄንን ነው። ማገዝ የምትችሉ ሰዎች ለወንጌል ስራ ነው። ይሄንን እንድታደርጉ በጌታ ፍቅር በወንጌል ስም ይሄንን አሳስባችኋለሁ። እወዳችኋለሁ። ተባረኩልኝ። መልካም በዓል ይሁንላችሁ። ሻሎም ብያለሁ።